ሰላም ሰላም፣ እንዴት ናችሁ? ዛሬ CapCut ን እንዴት መጠቀም እንዳለብን ለ YouTube፣ ለ TikTok እንዲሁም ለተለያዩ ለ social media edit ለማድረግ እንዴት ነው መጠቀም የምንችለው የሚለውን ዛሬ በ CapCut አሳያችኋለሁ ማለት ነው። Play Store ላይ ገብታችሁ CapCut ብላችሁ search አድርጉ። ማግኘት ካልቻላችሁ ደግሞ comment ጻፉልኝ፣ link ልክላችኋለሁ ማለት ነው። ስለዚህ CapCut ላይ እንግባና ላሳያችሁ ማለት ነው feature ኡ። እንደምታዩት feature ኡ እንደዚህ ነው ይመጣል ማለት ነው። አዲስ ከሆነ projects የሚለው ምንም አይነት ቪዲዮ አይኖረውም ማለት ነው። እና ከታች photo editor የሚል አለ፣ auto cut የሚል አለ፣ product photos፣ AI posters ማለት ነው። በጣም ብዙ እንትኖች ናቸው። ልክ እንደ editing ነው ማለት ነው። ቪዲዮ መቅረጽ ትችላላችሁ፣ ፎቶ ቀርጻችሁ ሰው ላይ እንትን ማለት ትችላላችሁ። Auto caption ከታች ድምጻችሁን እናንተ ስታወሩ ድምጻችሁን ከታች እንደ subtitle ይጽፍላችኋል ምናምን። ባክግራውንድ ሪሙቭ የሚያደርግ feature አለው። ግን አብዛኞቹ የሚሰሩት ምንድነው? ኦንላይን ናቸው ማለት ነው። በኦንላይን ነው የሚሰሩት። ስለዚህ እኛ ዛሬ ላሳያችሁ የፈለግኩት new project ውስጥ ገብተን እንዴት ነው ቪዲዮ edit ልናደርግ የምንችለው የሚለውን ዛሬ እናያለን ማለት ነው። Part 1 ነው ይሄ። በአምስት part ነው የሚበቃን። ይህ የመጀመሪያው part ነው። New project የሚለውን እንነካዋለን። Then ከዚህ መስራት የምንፈልገውን ቪዲዮ እንነካለን ማለት ነው። ለምሳሌ ይህንን በምንፈልግ add እንለዋለን ማለት ነው። ከላይ እንደምታያት 17 ሰከንድ ትላለች። የሎጎዋን ጨምሯት ነው። So እቺ የ TikTok logo አለች፣ በራሱ የ CapCut logo ናት። እችን ማጥፋት አለባችሁ። አንዴ ትነኳትና ራሷን አንዷ ትነኪ አንዴ touch ታደርጓታላችሁ። Then delete የሚል ከታች አለ። Effect and delete የሚል አለ። Delete የሚለውን መንካት። አሁን ቪዲዮ እንደምታዩትኝ ከላይ እቺ ከምታያችሁ triangle ሏ open እና closed ናት። Pause ማድረጊያዋ ናት፣ open ማድረጊያ ናት። ያው ለምሳሌ እንደዚህ ስናደርግ open ይሆናል ማለት ነው። ከላይ ደግሞ በቀስት መልክ ያሉት ደግሞ ለማሳለፍ redo undo ለማድረግ ነው። ለምሳሌ ከተሳሳትን እናሳልፈዋል። ለምሳሌ አሁን ይሄን cut እናድርገው፣ split አደረግና አሁን መመለስ ብንፈልግ እንነካታለን፣ left ይመለሳል ማለት ነው። Undo ሆነ ማለት ነው። Redo ከፈለግነ ደግሞ ይመልሰዋል። እንደዚህ redo ወደ ነበረበት ይመልስ። So mute clip የሚል አለ። እችን mute clip የሚለውን ከነካችሁት የ X ምልክት ይቀመጣል እና ሙሉ ቪዲዮ ነው እንትን የሚሆነው፣ mute የሚሆነው ማለት ያስገባችሁት timeline ውስጥ ያስገባችሁት በሙሉ mute ይሆናል። አሁን ምንም sound አይኖረውም። አያችሁት አይደለ? ምንም sound አይኖረውም። ግን ለምሳሌ እችን unmute ብታደርጓትኝ ይኸው አለው እንደዚህ ነው ማለት ነው። ከላይ ከሰከንዷ በበላይ ያለችው ደግሞ full screen ለማድረግ ነው። ለምሳሌ full screen ልክ እንደዚህ አድርጎ ለማየት full screen ለማድረግ እቺ zoom ማድረጊያዋን እንጠቀማለን ማለት ነው። እና cover የሚል አለ። Cover የሚለው እና የእስክሪብቶ ምስል ያለበት cover የሚለው ከ mute clip አጠገብ cover የሚል አለ። Cover ን ስትነኩት ምንድን ነው face ኡ ላይ እንደ thumbnail YouTube ላይ አሁን የተለያዩ thumbnail ኦች ታያላችሁ እና እነሱን እንዲታዩ መጀመሪያ ቪዲዮ ላይ እንዲታይ ማድረግ የምትፈልጉት part የቱ ነው? እችን ከሆነ መልካም፣ አለዛ ደግሞ ወደዚህ እንደዚህ መምረጥ ትችላላችሁ ማለት ነው። ለምሳሌ አሁን ሙሉ ጽሁፍ ያለበት ቢሆን ደስ ይላል። እስኪ አሁን ይህን ማድረግ ብፈልግ save ማለት ነው ማለት ነው። ይኸው save አልኩት ከላይ አያችሁት አይደል? Save ሆነ። በቃ እቺ ከሁሉም ስልክ የምትታየው እች ናት የቪዲዮ መጀመሪያ። ይህን አሁን ሌላ ምንድነው ማሳየት ያለብን? ከላይ እንደምታዩት ደግሞ 720 የሚል አለና resolution ነው የ quality ዎችን ነው። እስከ 2K አለ፣ 4K አለ ምናምን እና 1080 ግን በጣም ሀሪፉ ነው። Resolution ኑ በጣም 1080 ሀሪፍ ነው። 720ም recommended ነው፣ ግን 1080 ብታደርጉት በጣም አሪፍ ነው። Frame rate ኡ ደግሞ ያው 30 በበታች ባይሆን በጣም የተመረጠ ነው። Code rate ምናምን የሚለውን ደግሞ recommended የሚያደርጋችሁ የተሻለ ይሆናል። ማወቅ ያለባችሁ ነገር ስትጨምሩት GB ው መጨመሩን ማወቅ አለባችሁ። ሜጋባይቱ size ኡ ይጨምራል። አሁን ለምሳሌ ጨመርኩት 22 ሜጋባይት ሆነ። Better image quality ይላል። ይኸው ጨመረ። ይሄንም ስትጨምሩት ሊጨምር ይችላል። 29 ሆነ። አሁን 1080 ስታደርጉት 40 ሆነ ማለት ነው። ስለዚህ ከዚህ ላይም ልክ እንደ ስልካችሁ ጥራት ምናምን ታደርጋላችሁ ማለት ነው። Then export የሚለውን ነው የምንነካው ማለት ነው። ኤክስፖርት የምንለው finally እንደዚህ ኤክስፖርት ማድረግ ትችላላችሁ ማለት ነው። አንዳንዴ እንትን ሊጠይቅ ይችላል። Back ልበለው quit።
ኦንላይን ሊጠይቅ ይችላል። አሁን ከላይ ደግሞ የ fire ምልክት የምታያት ከጥያቄ ምልክቱ አጠገብ ደግሞ ምንድን ነው? ለ PC ያችሁ ከፈለጋችሁ ትክክለኛውን የ CapCut link እዚህ ጋር ነው ማግኘት የምትችሉት። Get download link ይላል። እሷን ትይዛላችሁ። Copy link አድርጋችሁ ወስዳችሁ ከ PC ያችሁ Chrome ላይ paste ማድረግ ነው የሚጠበቅባችሁ ማለት ነው። እንደዛ ካደረጋችሁት ትክክለኛውን የ CapCut ለ PC የሚሆነውን app ይሰጠናል ማለት ነው። እና ከዚህ መውጣት ከፈለጋችሁ ደግሞ X ምልክቷን መንካት ነው። እንደዚህ ያደርግላችሁ ማለት ነው። እነዚህ ፕሮጀክቶች ናቸው። አዙረን እችን የመጀመሪያ project one ን እነካለን። እንደዚህ ከገባን በኋላ እንግዲህ ዛሬ ያየነው ሙሉ በቃ interpretation ነው ምን እንደሚመስል። ከታች audio፣ add audio የሚላል ድምፅ መጨመር ይቻላል። እንዴት ሙሉ ለሙሉ mute ማድረግ የሚቻለው የድምፁን mute ማድረግ ይቻላል። ከዚህ ላይ ደግሞ መጨመር ብትፈልጉ፣ ለምሳሌ የተለያየ ቀረጻ ሆኖ አሁን ይህን ሌላ ቪዲዮ መጨመር ብትፈልጉ እችን የ plus ምልክቷን መንካት ነው። ሌላ ያስመርጣል ማለት ነው። ልክ እንደዚህ add አድርጎ ማስገባት ይቻላል ማለት ነው። እንግዲህ በሚቀጥሉት class ኦቻችን editing፣ edit የምትለው እናያለን። Audio፣ text፣ overlay፣ effect፣ caption፣ aspect ratio፣ filters፣ adjustment and stickers፣ background እነዚህን በደንብ ጊዜ ሰጠን እናያቸዋለን። CapCut ን በደንብ ነው በቃ professional ያደርጋል። በነገራችን ላይ ይሄን በደንብ ካወቃችሁ PC ላይ ደግሞ apply ማድረግ በጣም ቀላል ነው። ትንሽ ጊዜያት ነው የሚወስድባችሁ። ያን apply ማድረግ ትችላላችሁ። ለዛሬው እሺ edit የምትለው edit በውስጡ በጣም ብዙ ነገሮችን ይዟል። Speed፣ split፣ animation፣ effects፣ delete ምናምን የሚሉ አሉ። Split ምንድን ነው? አሁን ለምሳሌ እዚህ ቪዲዮ ላይ የሆነ moment አይተን የማንፈልገው ቢሆን እዚህ ጋር ቪዲዮ ላይ 15 ሰከንድ ሆኗል። እዚህ ጋር sorry 2 ሰከንድ ሆኗል። እችንን cut ማድረግ እንችላለን። አያችሁታል? ሁለት ቪዲዮ ሆነ። ይሄ አንድ ቪዲዮ ለብቻው፣ ይሄኛው አንድ ለብቻው። So አሁንም እንደዚህ ልፍ አድርገን እንሄድና ማንፈልገው የመሀለኛው ከሆነ፣ unwanted ከሆነች የመሀለኛዋ እቺ ለብቻዋችን delete ማድረግ እንችላለን ማለት ነው። ከታች መጣ ገብቷችኋል አይደለ? እችን delete ማድረግ እንችላለን ማለት ነው። እችን redo undo ልበላቸው ይመለሱ ሁሎችም። Split በጣም የሚጠቅመ ነገር ነው ማለት ነው። ስህተት ካለ፣ የማትፈልጉት color ካለ፣ በጣም የሚበላሽ moment ካለ ምናምን በዚህ ማስወጣት ትችላላችሁ። Speed ማለት ደግሞ ምንድን ነው? የቪዲዮን ፍጥነት የምታዩት ነገር ነው ማለት ነው። Curve አለ፣ normal አለ። ለእናንተ የሚጠቅማችሁ ለ beginners normal የሚለውን ካወቃችሁት በቂ ነው። አሁን ይሄ በጣም እየሮጠ እንዲሄድ የሚያደርግ ነገር ነው። አሁን ለምሳሌ እንደዚህ አድርገን ይኸው አያችሁት አይደለ? እንደዚህ ይህን ደግሞ lazy ብናደርገው 0 point ምናምን ብናደርገው ይኸው በጣም ጽሁፉን ራሱ እዩት እንዴት አድርጎ እንደሚጽፍ በጣም ይዘገያል ማለት ትክክለኛው 1x ነው። እና speed በጣም አሪፍ ነው። አሁን ለምሳሌ መኪና ላይ ከሆናችሁ እየሰራችሁት ያለ ቪዲዮ አንዳንዴ ቶሎ ቶሎ ማውራት ካለባችሁ፣ ለምሳሌ አሁን አንዲት በጣም ወገኛ የሆነች ሴት ወይም ደግሞ ወንድ በጣም ብዙ እያወራ እንደሆነ ለማስመሰል ለ30 ደቂቃ ወይም ለ15 ደቂቃ ይቀረጽና ወደ 1 ደቂቃ እንዲመጣ ይደረጋል። እንዲል ማድረግ ትችላላችሁ ማለት ነው፣ በዚች በ speed ምክንያት ማለት ነው። አኒሜሽን ደግሞ ቪዲዮ ሲገባና ሲወጣ በምን አይነት እንትን ይሆን ነው። በጣም ደስ ደስ የሚሉ አኒሜሽኖች አሉ። አሁን ለምሳሌ የመጨረሻውን rock የሚለውን ብናየው ከሰራ እስኪ ይህም ብትነኩትኝ በቃ ቪዲዮ በእንደዚህ አይነት smoothly በእንደዚህ አይነት በቃ እንደምታዩትኝ ላጥ ብሎ እንዲገባ ያደርገዋል ማለት ነው። ሲወጣ ደግሞ ልክ out ኡም አለው እንደዛ እንዲሆን ያግዘናል ማለት ነው። So effect ማለት ደግሞ በጣም ሀሪፍ ለቪዲዮ color ምናምን የሚሰጥልን በጣም ብዙ አይነት effect ኦች አሉ። እያያችኋቸው ነው አይደል? ልክ እንደዚህ ማድረግ ከፈለጋችሁ ማለት ነው። Blurred ሆኖ እንዲገባ ከፈለጋችሁ ልክ ከመጀመሪያው Diamond ምናምን የሚለው። ከዛ camera focus የሚለው ደግሞ ልክ ካሜራ focus ስታደርጉ አይነት sign ምናምን ብቻ ይሄ በጣም smooth ደስ የሚል ሰውን ያዝ ሊያደርግ የሚችል ነው እይታ ማለት ነው። በጣም ደስ ደስ የሚሉ effect ኦች ናቸው ማለት ነው። Delete ትቁጠርላችሁ select አድርጋችሁ ከነካችሁት delete እንደማለት ነው። ከዚህ ላይ ማወቅ ያለባችሁ ደግሞ ባክግራውንድ ሪሙቨር የሚል አለ። ቢጂ ሪሙቨር እያያችሁት ነው አይደለ? Background ኡ green ከሆነ፣ ተመሳሳይ color ከሆነላችሁ ማጥፋት ትችላላችሁ። በዚህ auto ም አለ፣ ራሳችሁ ማጥፋት ትችላላችሁ። አሁን ለምሳሌ chroma key የሚለው ራሳችሁ የሆነ color ላይ ማትፈልጉትን ለምሳሌ ላሳያችሁ። Chroma key ን አሁን ነጩን color ማልፈልገው ቢሆን ተመልከት፣ አያችሁት ያደረገውን እንዲህ ይሰጣል ማለት ነው። ለምሳሌ እንዲህ አድርገን ብናጫውተው ይኸው እንደዚህ የሆነ ማለት ነው። ስለዚህ እንመልሰዋለን፣ በአንዱ እንመለስ ነው ማለት ነው። Volume ደግሞ ማትፈልጉት ከሆናችሁ አንደኛ specific ሙሉውን mute timeline ውስጥ ያለውን ቪዲዮ በሙሉ mute clip በሚለው ማድረግ ትችላላችሁ። ነገር ግን specifically አንዷን ቪዲዮ ከፈለጋችሁ ደግሞ በዚህ ነው ማለት ነው የምትቀንሱት የምትጨምሩት። ይኸው እንደዚህ ትችላላችሁ ማለት ነው በዚህ። በሚቀጥሉት ቪዲዮዎች ደግሞ comment አድርጉልኝ። እስከዛው ቤተሰብ ያልሆናችሁ subscribe፣ like እያደረጋችሁ እንዲሁም ለጓደኞቻችሁ share አድርጉላቸው። በድጋሚ እስክንገናኝ ሰላም ቆዩልኝ። ቻው።